ድሬ ቲዩብ ሚዲያ በየካቲት ቀን 2 2011 ዓ.ም በዕለተ ቅዳሜ ከተሰሙ አበይት ወሬዎች መካከል አንዱን ይዞላችሁ ቀርቧል። ከዜናው ጋር ዲቦራ ታደሰ ነኝ። አንዳርጉ ኢያሱ በርሄ ራሳቸውን ከህወሓት አባልነት አገለሉ። በኢትዮጵያ የውጭ ጉዳይ ሚኒስቴር የሱዳን ዴስክ ከፍተኛ ኤክስፐርት የሆኑት አቶ አንዳርጉ ኢያሱ በርሄ ራሳቸውን ከህወሓት አባልነት ማግለላቸውን ኢሳት ዘገበ። የራያ አካባቢ ተወላጅና የህወሓት አባል የሆኑት አቶ አንዳርጉ ኢያሱ ህወሓት በራያ ህዝብ ላይ የሚፈጽመው ኢሰብአዊ ድርጊት ራሳቸውን ከህወሓት አባልነት ለማግለል ምክንያት እንደሆናቸው ገልጸዋል። ህዝባዊ ወያኔ አርነት ትግራይ ከለውጡ ጋር ከመተባበር ይልቅ ለውጡን ለመቀልበስ የሚያደርገውን እንቅስቃሴ እየተመለከቱ ከዚህ ድርጅት ጋር መቀጠል ስህተት ብቻ ሳይሆን ወንጀልም ጭምር ነው ብለዋል። በኢትዮጵያ የውጭ ጉዳይ ሚኒስቴር የሱዳን ዴስክ ከፍተኛ ኤክስፐርት የሆኑት አቶ አንዳርጉ ኢያሱ በርሄ ከህወሓት አባልነት ራሳቸውን ከማግለል ባሻገር ለራያ ህዝብ መብት በሚደረገው ትግል ውስጥ የራሳቸውን አስተዋጽኦ እንደሚያደርጉም አስታውቀዋል። አቶ አንዳርጉ ኢያሱ በርሄ በውጭ ጉዳይ ሚኒስቴር በኤክስፐርትነት ከመመደባቸው በፊት በኬንያ ናይሮቢ ለ4 ዓመታት በዲፕሎማትነት ማገልገላቸውንም መረዳት ተችሏል። በሳምንቱ መጀመሪያ የህወሓት ከፍተኛ አመራር የሆኑት አቶ ዛዲግ አብርሃ በተመሳሳይ ራሳቸውን ከህወሓት ማግለላቸውን መዘገቡ ይታወሳል።